ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ እንደ ሁል ጊዜው ለዚህ ቻናል ቤተሰብ እንድትሆኑ በአክብሮት እየጠየቅን፣ ፕሮግራማችንን ከሀገር ውጭ የምታደምጡ በ super sticker እና በ super chat እንዲሁም በ membership ድጋፍ እንድታደርጉ የአክብሮት ግብዣችን ነው። በዚህኛው ፕሮግራማችን ምንቃኘው የ17 ጨዋታ የአርኔ ስሎት እና የሊቨርፑል ጉዞ ምን ይመስል ነበር? በጨዋታ አቀራረብ፣ ሜዳ ላይ በነበረው እንቅስቃሴ እያንዳንዱን ጉዳይ ዘርዝረን እንመለከታለን። አሰልጣኙ በሊቨርፑል ቤት ቀይረው በዘንድሮ የውድድር ዓመት የቀረቡበት ስትራቴጂ በአብዛኛው መልኩ አዋጪና ውጤታማ ሆኖ ለእስካሁኑ ለተመዘገበው ውጤት በተለያየ መልኩ የአሰልጣኙን መፈተሻ መመዘኛ ምክንያቶች እየቀረቡ፣ ነገር ግን እያንዳንዱን step በተሳካና ውጤታማ በሆነ መልኩ በመሻገር በፕሪሚየር ሊጉ በመጀመሪያ 17 ጨዋታ 15 ጨዋታዎችን ያሸነፈ፣ በአዲስ አሰልጣኝነት ሜዳውን ቡድኑን ለተረከበ አሰልጣኝ አዲስ ሪከርድ የተመዘገበበት የውድድር ዓመት ነው። ስሎት ቡድኑን ተጫዋቾችን የማጎልበት፣ የማሳደግ፣ quality ያቸው ላይ quality ን የመጨመር፣ በጋራ ቡድኑን የመገንባት ስትራቴጂያቸው በተዋጣ መልኩ እየተጓዘ ነው የሚገኘው። ነገር ግን እነዚህ ሁሉ ውጤታማ ጉዞዎች እንዴት ተመዘገቡ? የሊቨርፑል አቀራረብ ምን ይመስል ነበር? እነዚህን ጉዳዮች ከፋፍለን እንደ ቡድን በ stage ያደረጉትን ጨዋታ first stage፣ second፣ third እያልን በ stage ከፋፍለን እንመለከታለን። በተናጥል ደግሞ የተጫዋቾች አስተዋጽኦ በቡድኑ እንቅስቃሴ ላይ ካለፉት የውድድር ዓመታት በተሻለ መልኩ የመቅረብ፣ ውጤታማ የመሆን፣ በቡድን እንቅስቃሴ ላይ ያላቸው ቀጥተኛ ተሳትፎ እንዲሁም ቡድኑን 3 ነጥብ በሚያስፈልግበት ማሳካት ያለበትን ነጥብ እንዲያገኝ የሚያደርጉት ቀጥተኛ አስተዋጽኦና ውጤት ተኮር እንቅስቃሴዎች የሚስተዋሉበት ቡድን ነው። ነገር ግን የስሎት ሊቨርፑል በቅርብ ሳምንት ከአጀማመሩ ጀምሮ ያለው ቡድን በብዙ መልኩ የተለያየ ነው። አቀራረቡ እንደ ተጋጣሚው እንዲሁም ቡድኑ የሚያሸንፍበት መንገድ አሁን የተለያዩ ጥያቄዎች ይነሳሉ። ለነዛ ሁሉ ጥያቄዎች አንደኛ ምላሽ የሚሰጡበት፣ ሁለተኛ ደግሞ ቡድኑ የሚቀርብበት የጨዋታ ንድፈ ሀሳብ እንደ ተጋጣሚው ተቀያያሪ መሆኑ የስሎትን ሊቨርፑል አንደኛ ተገማች እንዳይሆን፣ ሁለተኛ ቡድኖች በሊቨርፑል ላይ የራሳቸውን ስትራቴጂ ሰርተው እንዳይመጡ ምቹ የሆነ ቡድን አይደለም። ለዛ ደግሞ ዋና ዋና ነጥቦች ይነሳሉ። በእነዚህ ጉዳዮች ዙሪያ የተለያዩ ሀሳቦችን አንስተን እንወያያለን። በድጋሚ ፕሮግራማችንን አሁን ለከፈታችሁ like ማድረጋችሁ እንዳትረሱ፣ አዲስ የሆናችሁ subscribe በማድረግ የዚህን ቻናል ተደራሽነት እንድታሰፉ በአክብሮት እየጋበዝን፣ ወቅታዊ የሊቨርፑል መረጃን በተለይ የደጋፊዎች ጭንቀት የሆነውን የትሬንት አሌክሳንደር አርኖልድ ጉዳትና ከእንግሊዝ ብሔራዊ ቡድን ውጪ መሆን ወቅታዊ መረጃው ምን ይመስላል የሚለውን በአጭሩ ለእናንተ ለማጋራት፣ ተጫዋቹ እንግዲህ ከአስቶን ቪላ ጋር በጉዳት ምክንያት ተቀይሮ መውጣቱ ይታወሳል። ተቀይሮ መውጣቱ ግን ለትሬንት አሌክሳንደር አርኖልድ፣ ለሊቨርፑልም ለስሎትም በጣም መልካም ዜና አሁን ላይ ይዞ እንደመጣ ዘገባዎች እየወጡ ነው የሚገኙት። ምክንያቱም ተጫዋቹ ሜዳ ላይ ቢቆይ ኖሮ ወይም የመጀመሪያውን 45 እንኳን ቢያጠናቅቅ የጉዳቱ መጠን ከተጠበቀው በላይ የከፋ ይሆን ነበር እና በዛም ወቅት በቀጥታ እንዲቀይሩት ህመም እንደተሰማው ለስሎት ጥያቄ ማቅረቡን ተከትሎ አርኖልድ አሰልጣኙም በፍጥነት ይህን ውሳኔ ተቀብሎ ከቀየሩት በኋላ የሕክምና እርዳታ ተደርጎለት አሁን ላይ በሚወጡ መረጃዎች ከሆነ አርኖልድ ከተጎዳበት ቀን ከቅዳሜው ምሽት በኋላ ሰኞ ዕለት በተደረገለት ሰፊ ምርመራ ለማገገም የሚፈጅበት ጊዜ አሁን ካጋጠመው የጡንቻ መሳሳብ ህመም ነው። ቀጥታ ጉዳት አላጋጠመውም። እዛ ጡንቻው ላይ የተወሰነ ህመም ስለተሰማው ያንን ህመም ለመቀነስ ወይም ቅድመ ጥንቃቄ ለማድረግ በተደረገው ርብርብ የሕክምና ምርመራ ተጫዋቹ ለ18 ቀናት ብቻ ከሜዳ ይርቃል። ይህ ማለት ደግሞ የ international break ኡን ቀናት ያካተተ ነው። የሳውዝሃምፕተኑን ጨዋታ በወሳኝነት ስሎት ተጫዋቹ እንዲደርስ የተለየ ፍላጎት ወይም አፋጣኝ የማገገም ስራ እንዲሰራ ቢፈልጉ ለሳውዝሃምፕተኑ ጨዋታ ከ international break መልስ እንኳን የመድረስ እድል አለው። ነገር ግን በበቂ ሁኔታ አገግሞ በሙሉ ጤንነት ቡድኑ እንዲያገለግል፣ ለሪያል ማድሪድ እና ለማንቸስተር ሲቲ ቀጣይ ለአንፊልድ ተከታታይ ጨዋታዎች እንዲደርስ ሲባል ተጫዋቹ በተረጋጋ ሁኔታ የማገገሙን ስራ እንዲሰራ ቅድመ ጥንቃቄ ተወስዶ በጥሩ ሁኔታ አርኖልድ በተደጋጋሚ ሲያጋጥመው የነበረውን የጡንቻ መሳሳብን ጉዳት በመከላከል በመጠበቅ ተጫዋቹ በአንፊልድ ለተከታታይ የውድድር ዓመታት፣ በተለይ ሊቨርፑል ዋንጫ ካነሳበት የውድድር ዓመት በኋላ ባልተጠበቀ መልኩ በተመሳሳይ በአንፊልድ ማንቸስተር ሲቲን በሚያስተናግድበት ተደጋጋሚ ጨዋታ በወቅቱ በሚያጋጥመው ጉዳት ምክንያት ለአንፊልድ ለሚደረገው የሲቲና የሊቨርፑል ጨዋታ አይገኝም ነበር። በተደጋጋሚ የተጠናቀቀው የውድድር ዓመት፣ የዛሬም 2 ዓመት ከዛም ዓመት በፊት ብትመለከቱ አርኖልድ በቦታው ላይ በሙሉ ጤንነት ተገኝቶ ቡድኑን ሲያገለግል አንመለከትም፣ በአንፊልድ ማለት ነው። እና ይሄ ጉዳይ እንግዲህ በስተመጨረሻ ተጫዋቹ ለሲቲ ጨዋታ የመድረሱ እድል አሁን ላይ በጣም ሰፊ እንደሆነና ለዛ ጨዋታ እንደሚደርስ ነው ዘገባዎች የሚያሳዩት። እና ይሄ ወቅታዊ በሊቨርፑል በኩል ያለው መረጃ ነው። የሶስቱ ተጫዋቾች የኮንትራት ውሳኔ በዚህኛው international break ወቅት ይፋ ይሆናል። ይቆዩ ይልቀቁ፣ ኮንትራታቸውን እንደሚያድሱ እንደማያድሱ እንግዲህ የተረጋገጠ ነገር የሚገኘው በዚህኛው November ወር አሁን ላይ ተጫዋቾቹ በኤጀንታቸው አማካኝነት የሚያስተላልፉትን ውሳኔ ይጠበቃል ማለት ነው። ቀጥታ ወደ ቡድኑ ወቅታዊ ሁኔታ፣ ስለ አስደናቂው አጀማመር፣ ስለ አሰልጣኙ የታክቲክ አቀራረብ እና እያንዳንዱን ጨዋታ የሚወጡበት መንገድ፣ የሚያሸንፉበት ስልት፣ ቡድኑ ሁለት አይነት መልክ ያለው፣ አንደኛውን 45 የሚበልጥ በአንደኛው 45 ደግሞ ወይ ይበለጣል ወይም ጥንቃቄን ይመርጣል የሚለው ሀሳብ የአብዛኛው የእግር ኳስ ቤተሰብ ነው። ነገር ግን ይሄ አቀራረብ የመጣው ከመች ጀምሮ ነው? እንዲህ አይነት አቀራረብ እኮ በተደጋጋሚ ሊቨርፑል ቤት ታይቶ ሳይሆን የ third stage የቡድኑ የጨዋታ አቀራረብ ነው። ስለ መጀመሪያው stage የሊቨርፑል የጨዋታ አቀራረብ፣ በየጨዋታው ተዘጋጅቶ የሚመጣበትን የመጀመሪያ ዙር፣ ሊቨርፑል ከሊጉ የመክፈቻ ጨዋታ እስከ መጀመሪያው የ international break እስከሚቋረጥበት ድረስ የነበረው ሊቨርፑል ምን ይመስል ነበር? ለምሳሌ በመጀመሪያው ጨዋታ ከኢፕስዊች ታውን ጋር በነበረው የመጀመሪያ 45 የኢፕስዊች ታውን የበላይነት የተስተዋለበት፣ የሊቨርፑል ተጫዋቾች ሶስተኛ የሜዳ ክፍል ያልተሳካ ቅብብል ማድረጋቸው፣ በተጋጣሚ የመጫወቻ ክልል አንድም ኳስ አለመንካታቸው የመጀመሪያው 45 ትኩረት ነበር። በሁለተኛው 45 ግን ከተቀየረው ጉዳይ መካከል ዣሬል ካውንሳን ቀይረው ኢብራሂም ኩናቴን ሲያስገቡ የመጀመሪያው ውሳኔ እንዲወሰን ያስገደደው የሊቨርፑል የጋራ ኳስ የማሸነፍ አቅም፣ የሊቨርፑል የማጥቃት የመጀመሪያ step ወይም build up የሚጀምረው ከግብ ጠባቂ፣ ተከላካይ እያለ በሚቀጥለው አጨዋወት ውስጥ የጃሬል ኳንሳ ኳስ ላይ ያለው ጥንቃቄና የጋራ ኳስ ላይ የውሳኔው አቅም አሁን ላይ ካለው ልምድና ከተጫዋቹ ብስለት በተወሰነ መልኩ አንድ quality ውን የማሳደግ፣ ሜዳ ላይ የመቆየት፣ በየውድድር ዓመቱ ቋሚነትን እያገኘ ሲመጣ ይሄ ተጫዋች እንደሚጎለብት ታምኖ፣ ነገር ግን አሁን ላይ ቡድኑ በ transition ውስጥ ቋሚ ሆኖ ለማገልገል በዋናው ቡድን ውስጥ ከኢብራሂም ኩናቴ የተሻለ በቦታው ላይ ሆኖ ስላልተገኘ በስሎት ውስጥ ኳንሳን በኩናቴ ነበር የቀየሩት። የጋራ ኳስን ከረፍት በኋላ ሊቨርፑል ኩናቴ ከገባ በኋላ በአጠቃላይ በጨዋታው 14 የጋራ ኳሶችን ከረፍት በኋላ ነው ያሸነፈው። ከረፍት በፊት ግን ቡድኑ 9 የጋራ ኳስ ተሸንፎ ነበር። ከዚህ መካከል እንግዲህ አምስቱ የተመዘገቡት በዣሬል ኳንሳ position ነበር። ይሄ የታክቲክ ለውጥ ከረፍት በኋላ ከዚሁ ከኩናቴ የተነሳው ኳስ የግቡ የመጀመሪያ ግብ ሊቨርፑል ሲያስቆጥር መነሻ ነበር። ዦታ አስቆጠረ፣ ሳላ ደገመ፣ 2-0 ሊቨርፑል አሸነፈ። የብሬንፎርዱን ጨዋታ የምናገናኝበት የ first stage ጨዋታ ሳይሆን የ second stage ላይ ያለውን ጨዋታ ብናገናኝ፣ ሁለተኛ ዙር የ international break ከመቋረጡ በፊት ባሉ ጨዋታዎች፣ ከመጀመሪያው ዙር እስከ ሁለተኛው ዙር ባለው የጨዋታ stage ላይ ያሉትን ቡድኖች፣ ሊቨርፑል የገጠማቸው ከሜዳ ውጪ ፈታኝ ቡድኖች ነገር ግን በ quality ና standard ሊቨርፑልን ይፈትናሉ ተብሎ ስላልተጠበቁ ብቻ የታለፉ ቡድኖች አሉ። እነዛ ቡድኖች የነበራቸው quality እና ሊቨርፑል በወቅቱ ያሳየውና የቀረበበት የጨዋታ መንገድ አሁን ላይ ከሚነሳው የአንደኛው አጋማሽ፣ የሁለተኛው አጋማሽ ተብሎ ቡድኑ ላይ ከሚወሰነው ወይም ገደብ ከተሰጠው ወይም ስሎት ሁለተኛው 45 ላይ aggressive pressing ን ይዘው ይመጣሉ የሚለው ግምትን የሚያፈርስ ነው። ወደ ሶስተኛው ጨዋታ ስንመጣ ግን ከማንቸስተር ዩናይትድ ጋር የነበረው ሊቨርፑል በዘንድሮ የውድድር ዓመት ያልተስተዋለው ሊቨርፑል ነው። አንድ ጨዋታ game plan አቀራረብ፣ የአንድ ጨዋታ game plan የማይዘልቅ፣ ከዛ ጨዋታ የሚፈለገውን 3 ነጥብ ለማግኘት የተጠና፣ ስሎት መገንባት የሚፈልጉበት የአጨዋወት መንገድ ያልተስተዋለ ነገር ግን ውጤታማ ቡድን የነበረበት ነው። ለምሳሌ ከነዚህ መካከል ሊቨርፑል man marking ን ለይቶ ወይም man pressing ን የሚጠቀም ቡድን አይደለም በስሎት። ምክንያቱም ተጋጣሚ ቡድኑን ፕሬስ እንዲያደርግና ወደ ራስ የመጫወቻ ክልል ገፋ ብሎ በሚጫወትበት ወቅት progressive እና ፈጣን ሽግግር ለማድረግ የሚፈልግ ቡድን ነው። Control አድርጎ ተጋጣሚን ወደ ራስ የመጫወቻ ክልል እየሳቡ እየሳቡ በሚፈጠሩ space ኦች ውስጥ በፈጣን ሽግግር ወደ ተጋጣሚ የመጫወቻ ክልል መድረስ ነው። ነገር ግን የዛን ጨዋታ ዕለት የተስተዋለው ጉዳይ ሊቨርፑል ኳሶችን ለተጋጣሚ መተው ነበር፣ ለማንቸስተር ተጫዋቾች። ያ ደግሞ እንዲሆን በትልቁ ትልቁ ሚና ሲጫወቱ የነበሩት ኳሱን ዩናይትዶች መስርተው ለመውጣት ከራሳቸው የመጫወቻ ክልል ውስጥ በሚጥሩበት ወቅት target ያደረጉት ካሴሚሮን ነበር። ይሄ ደግሞ target man ሆኖ ይህንን mission እንዲፈጽም ሚና የተሰጠው ዶሚኒክ ሶቦስላይ ነበር። ከሱ የሚነሱ ኳሶችን ደግሞ የሜዳ ውስጥ ትኩረቱ ልዩ የሆነው ወጣቱ ራያን ግራቨንበርግ ከእሱ ጋር የሚነሳውን ኳስ ደግሞ intercept እንዲያደርግ፣ የኳሷን position ና የተጫዋቹን እንቅስቃሴ ከሶቦዝላይ ጀርባ ሆኖ ትኩረት በሚስብ እንቅስቃሴ ኳሷን ማጨናገፍ፣ ወደ attacking third ላይ ቶሎ ማሸጋገር ነበር ሚናው። ይሄ ከረፍት በፊት በሁለት እንቅስቃሴ ተሳክቶ የ first half አንድ advantage ሊቨርፑል ወሰደ። Second half ደግሞ ከማይኑ እንቅስቃሴ ጋር በተገናኘ በቀጥታ በጨዋታው 90 ደቂቃ target እንዲያደርግ የማይኑን position ሚና የተሰጠው ማካሊስተር በአንድ ለአንድ ግንኙነት ማይኑን አሸንፎ የሳላ ግብ እንድትቆጠር መነሻ ሆነ። ይሄ የጨዋታው game plan በዕለቱ ብቻ የተስተዋለ፣ ከዛም በኋላ ግን በ man marking ላይ በብዛት ሊቨርፑል ሲሰራ ያልተመለከትነው አጨዋወት ነው። ስለዚህ ቡድኑን በአንድ ቅርጽ፣ በአንድ አስተሳሰብ፣ በአንድ የጨዋታ ፕላን መገደብ በራሱ ተገቢ አይደለም። የሶስቱም ጨዋታ ፕላን በዚህ መልኩ ይለያያል። First stage በዚህ መልኩ ተጠናቀቀ። Second stage ሊቨርፑል በተመሳሳይ አይነት ውጤት ያስመዘግባል ተብሎ የተጠበቀበት ዋነኛው ምክንያት መካከለኛ ቡድን መሆናቸውና ከወገብ በታች ቡድኖችን ስለሚያገኝ ነው። ነገር ግን በእነዚህ ጨዋታ ሁሉ ሊቨርፑል አቀራረብ አንድ አይነት ነበር። አንድ አይነት ተመሳሳይ። ለምሳሌ ከ second stage ውስጥ ከምናያቸው ቡድኖችና ሊቨርፑል ከገጠማቸው ተጋጣሚዎች ውስጥ እያንዳንዱን እስቲ ለይተን እንመልከት። ብሬንትፎርድ፣ ሊቨርፑል ከረፍት በፊት ያስቆጠራቸው ሁለት ግቦች ታግዞ ጨዋታውን አሸነፈ ብሬንትፎርድን በአንፊልድ። No፣ ከረፍት በፊት ዲያዝ፣ ከረፍት በኋላ ሳላ ባስቆጠረው ግብ። እንደገና ወልቭስን እንመልከት። ከረፍት በፊት ሊቨርፑል በኩናቴ ግብ መምራት ቻለ። ከረፍት በኋላ ቡድኑ በተከላካይ ስህተት ግብ አስተናገደ። በአይት ኑሪ አማካኝነት ወልቭሶች ግብ አስቆጠሩ። ሳላ የተገኘችዋን ፔናልቲ ያስቆጠረ፣ 2-1 አሸነፈ። ቦርማውዝን ከረፍት በፊት በተቆጠሩ ሶስት ግቦች ከረፍት በኋላ ብዙም የሊቨርፑል ብልጫ ባልተስተዋለበት፣ ከረፍት በፊት ግን በአጨራረስ quality የተካኑ ተጫዋቾች የተገኙትን አጋጣሚዎች በመግደል ከረፍት በፊት የተወሰደ advantage ነው። የፓላስን ጨዋታ ተመልከቱ። ከረፍት በፊት የዲዬጎ ዦታ ብቸኛ ግብ ተቆጥሮ 1-0 ሊቨርፑል ያሸነፈበት ነው። ቦሎኛን ተመልከቱ። አንድ ግብ ከረፍት በፊት ማካሊስተር አስቆጠረ። የጨዋታውን አብዛኛውን ክፍለ ጊዜ ወደ 78 79 ደቂቃ ድረስ የሳላ አስደናቂ ግብ እስከምትቆጠር ድረስ በዛ advantage ነው የቀጠለው። ስለዚህ ጥብቅ የሆነ፣ ጥንቃቄን የመረጠ፣ ማራኪ እግር ኳስ የሌለው፣ ነገር ግን ግብን የማያስተናግድ፣ ሙከራም የማያስተናግድ ጥብቅ የሆነ ቡድን ነው። ለዛ ነው አንድ ግብ ወልቭስ ብቻ ሊቨርፑል ላይ ያስቆጠረው። Second stage ኡ ምንድነው? የቡድኑን የመከላከል ስትራቴጂ የመገንባት ነው። የመጀመሪያው stage ግን የታክቲክ ለውጥ ነው። የጨዋታን game plan መቀየር ነው። ኢፕስዊች ታውን ላይ የኩናቴ መቀየር፣ ማንቸስተር ዩናይትድ ላይ man marking፣ man pressing ላይ ያተኮረ እንቅስቃሴ ነው። በዚህ ውጤታማ ሆኖ ተሻገሩ። የ second stage ኡ ላይ ግን የምናየው ቦርማውዝን በጥንቃቄ በዲያዝ ሁለት ግብ፣ በኑኔዝ አንድ ግብ ከረፍት በፊት ነው ሶስቱም ግቦች የተቆጠሩት። አሁን ሊቨርፑል ምርጥ የሆነው እኮ ከሁለተኛው international break በኋላ እኮ ሰባቱን ጨዋታዎች ሲያሸንፍ አብዛኛውን ግብ ያስቆጠረው ከረፍት በኋላ ነው። ነገር ግን second stage እኔ ነኝ stage ኡን እንግዲህ ዘገባ ሳይሆን ራሴ ለአድማጮች ለማቅረብ እንዲመች first stage፣ second stage እያልን፣ ምክንያቱም የቡድኑ አቀራረብ በ stage ኦቹ ልክ የተለያየ ስለሆነ ነው። እንደ ጥንካሬያቸው፣ እንደ አመጣጣቸው ሊቨርፑልን ደግሞ ለማሸጋገር በዚህ ውስጥ የጨዋታ አቀራረብ የተለያየ መሆን አለበት። ስለዚህ ይሄ ቡድን ጥንቃቄን መምረጥ ሲፈልግ እንዴት መደራጀት እንዳለበት በእነዚህ ጨዋታዎች በመካከለኛ ቡድኖች ላይ ሙከራ ያደረገ፣ ያ ሙከራ ተሳካ። አንድ ግብ ብቻ አስተናግዶ ማለት ነው። ይሄ ለሊቨርፑል እና ለስሎት የተረጋጋ ጉዞ ውስጥ ያልተስተዋለ ነገር ግን በውጤት እነዚህ ሙከራዎችን እያዳበረ እየሄደ ነው። የሻምፒየንስ ሊጉ ጨዋታ ከኤሲ ሚላን ጋር ግን second stage ላይ ብናስገባውም አንድ ለየት ያለ አጨዋወት በደንብ አስተውለን ነበር። ሊቨርፑል ከኖቲንግሃም ፎረስት ሽንፈት መልስ ስለሚመጣ በሳንሲሮ የነበረው አጨዋወትና ፍላጎት በተለየ መልኩ ይነሳ ነበር። ፍላጎታቸው፣ pressing ኡ፣ እንቅስቃሴው ስሎት ሊቨርፑልን ከያዙበት ጊዜ አንስቶ የሳንሴሮን አይነት ጨዋታ ማለት በወቅቱ ነው ምላችሁ እስከ ሳንሲሮ ጨዋታ ድረስ የነበሩ ጨዋታዎች በአጠቃላይ ሊቨርፑል ጥንቃቄን የሚመርጥ፣ ግብ የማያስተናግድ፣ ጠንካራ መከላከል ስትራቴጂ ያለው፣ ወደፊት የሚሄድበት አጨዋወት ብዙም የማይማርክ ነገር ግን ውጤታማ ቡድን እንደሆነ ነው የሚስተዋለው። የሳንሲሮ ጨዋታ ግን ምላሽ የመስጠት፣ ቡድኑ የተሸነፈው በራሱ የአቀራረብ ችግርና ክፍተት እንደሆነ በግልጽ የማሳየት፣ ወደ ጥንካሬው ተመልሶ ስለነበር 1-0 በፑሊሲች ግብ ሲመራ ቆይቶ በሁለቱ ተከላካዮች ከቆሞ ኳስ የተገኙትን እድሎችን በማስቆጠር የሶቦዝላይ ሶስተኛ ግብ ተቆጥሮ 3-1 አሸነፈ። በዕለቱ ግን የነበረው የሊቨርፑል ብልጫ 33 ሙከራ ማድረጋቸው፣ 14 ኢላማውን የጠበቀ ሙከራ፣ ከስድስት በላይ ትላልቅ እድሎችን መፍጠር የቻለ attacking mind ኡ ጠንካራ የሆነ ቡድን እንደሆነ ተመለከትን። ያ second stage ውስጥ የአሁኑን ሊቨርፑል የሚያሳይ ብቅ ብሎ ድጋሚ የጠፋ ወይም ያ ጨዋታ ያልተደገመ ያልተስተዋለ ነበር። በዚህ stage ውስጥ ሊቨርፑል አነስተኛ ግብ አስተናግዶ በርካታ ግብ ሲያስቆጥር በጥንቃቄ ረጅም ጉዞን ያቀደ ቡድን የሚከተለው ስትራቴጂ ነው። በዚህ ወቅት ሊቨርፑል ከጠበቀው፣ ካስተካከለው፣ ለሽግግር ካመቻቸው ጉዳይ መካከል አንዱና ዋነኛው የተጫዋቾችን ጉዳት በዚህ ወቅት በተደጋጋሚ የማስተናገድን ችግር መቅረፍ ነው። ስትራቴጂው ሰፊ ነበር። ለዛ ነው እኛም ስሎት theory ያልነው። ስትራቴጂው ሰፊ ነው። የመጀመሪያው stage ቡድኑ ምን አይነት እንደሆነ ማሳየት፣ ጠንካራ አጨራረሶች፣ የተጫዋቾች የግል quality፣ ትልቅ ጨዋታን manage ማድረግ፣ በኃላፊነት ኦልትራፎርድ ላይ ድል ማግኘት፣ እንደነዚህ አይነት ጉዳዮችን ነበር ሲያሳዩ። ሁለተኛው ዙር ላይ ጥንቃቄ መርጦ ቡድኑን በአካል ብቃት በኩል ሊያዘልቅ የሚችል ጥብቅ የአጨዋወት መንገድ የሚከተል፣ ብዙ ማራኪ እግር ኳስ የሌለው ነገር ግን ውጤታማ የሆነ፣ የተጫዋቾችን ጤንነት በመጠበቅ እስከዚህ ጨዋታ እስከ ሁለተኛው stage ድረስ አንድ ተጫዋች ነው ሊቨርፑል የተጎዳው፣ ማለት በውድድር ዓመቱ እኩል ጀምረው አሊሰን ከቋሚ 11፣ ከዋናው ቡድን ደግሞ በአጠቃላይ ሃርቪ ኤሊየት። ጥንቃቄን እስከ second stage ድረስ የተጫዋቾችን አካል ብቃት ጤንነት ጠብቆ መጓዝ፣ ይሄ የተጫዋቾች ጤንነት ሜዳ ላይ በሚፈጠር accident የሚፈጠር ጉዳት ከጥንቃቄ በላይ ነው። ምክንያቱም አንድ ተጫዋች በተጋጣሚ ተከላካይ፣ አማካይም አጥቂም ይሁን በሚደርስበት foul የሚያጋጥመው ጉዳት ሜዳ ውስጥ የሚፈጠር ነው። ይሄን የትኛውም ተጫዋች ሊቆጣጠር አይችልም። የትኛውም የ fitness ባለሙያ ሊቆጣጠር አይችልም። ምክንያቱም አካል ላይ የሚደርስ ጉዳት በአጠቃላይ ከባድ ነው። የአጥንት ስብራት አለ፣ ጡንቻ ላይ የሚያጋጥም የተለያዩ ጉዳቶች አሉ። ሊቨርፑል ከራሱ ጥንቃቄ፣ ከተጫዋቾች fitness፣ ከተለያዩ ጉዳዮች ውጪ የመጀመሪያውን ጉዳት ያስተናገደው በዲዬጎ ዦታ ጉዳት ነው። የጎድን ጉዳት ከቼልሲ ጋር በሚጫወቱበት ወቅት ጎድኑ ላይ ባጋጠመው ጉዳት ምክንያት ተቀይሮ ወጣው። ይሄ ማለት ደግሞ ሊቨርፑል ከራሱ የ fitness አሰሪዎች ጥንቃቄ ወይም ተጫዋቾች ሜዳ ላይ በሚያወጡት energy ተመጣጣኝ አጨዋወት መንገድ ሲከተሉ የሚያጋጥማቸው ጉዳት አለ። ሜዳ ላይ በሚፈጠር ደግሞ እንቅስቃሴ ውስጥ የሚያጋጥመው ጉዳት ያ አጋጣሚ የሚፈጠር ነው። የመጀመሪያ ጉዳት ያጋጠማቸው በዲዬጎ ዦታ ነው። የአሊሰን ጉዳት የተጫዋቹ የረጅም ጊዜ ተደጋጋሚ ጉዳት ነው። ይሄን ለመቅረፍ አዲስ የጡንቻ መሳሳብ research ተሰርቶ በሊቨርፑል የሕክምና ማዕከል ውስጥ በዛ መንገድ እንዲያገግም ተደርጎ ነው እንግዲህ አሊሰን ከ international break በኋላ ዦታን ጨምሮ ኬዛም ወደ ሜዳ የሚመለሱት። በተጨማሪም second stage ኡ በዚህ መልኩ አለቀ። Third stage ኡ ግን የዓለም ሚዲያ ሲጽፍ የነበረው፣ ሲናገሩ የነበሩበት መንገድ ትክክለኛውን የስሎት ቡድን የምንፈትንበት ደረጃ አሁን ነው። ቀጣይ ሰባት ጨዋታዎችን እኛ አሰልጣኝ ከተሻገሩ አዎ የስሎት ሊቨርፑል ትክክለኛው ይሄ ነው፣ ተገቢውን ሰው በቦታው ላይ ቀጥረዋል እንላለን። አይ በእነዚህን stage ኦችን የማያልፉ ከሆነ ደግሞ ለሽግግር ጊዜ ስለሚያስፈልግ ጊዜ ሊሰጣቸው ይገባል የሚል ሀሳብ ለማንሳት የተቀመጠ criteria የነበረበት ጨዋታ ነው። ከሰባቱ ግን አንድ አቻ ነው የወጡት፣ ስድስቱን አሸንፈዋል። ሊቨርፑል በፕሪሚየር ሊጉ በርካታ clean sheet ን ያስመዘገበ ቡድን ነው። መረቡን ሳያስደፍር የወጣ ስድስት ጨዋታ፣ ከ11 ጨዋታ ስድስቱን clean sheet ያስመዘገበ የእንግሊዝ ክለብ የለም በዚህን ሰዓት ማለት ነው። በተጨማሪም የጋራ ኳስን በማሸነፍ በተከላካይ ጥንካሬ በኩል ቫንዳይክና ኩናቴ 62 የጋራ ኳሶችን በጋራ በማሸነፍ ብቸኛ የተከላካይ ጥምረት ያደርጋቸዋል። እነዚህ ሁሉ በመከላከሉ በኩል የነበረው ጥንካሬ ነው። በማጥቃቱ በኩልስ ቡድኑ በእነዚህ ፈታኝ ሰባት ጨዋታዎች እያንዳንዱ ቡድን ደግሞ ተጋጣሚው የሊቨርፑል ተጋጣሚ በአማካይ 1.7 ግብ ተጋጣሚ ላይ በሜዳቸውም ከሜዳቸውም ውጪ የሚያስቆጥሩ ተጋጣሚዎች ናቸው። ይሄን ከግምት ውስጥ በማስገባት ጥንካሬው የቡድኑ በ first stage የታየው ክፍተት በ second stage ተሻሽሎ በ third stage ግን በጥንካሬው ነው የመጣው። የመጀመሪያው stage ላይ ያለውን quality በአጨራረስና በማጥቃት በኩል አጎልብተው በሁለተኛው stage ላይ ያለውን የመከላከልና ጥብቅ የሆነውን የታክቲክ ስትራቴጂ ማራኪ ባልሆነ እንቅስቃሴ ቡድን ግብ ሲያስተናግድ እንደ ቡድን በጋራ የሚንቀሳቀሱበት low block ን የሚያተኩርን ቡድን የመከላከሉን ጥንካሬ ከፍ ያደረጉበት፣ ነገር ግን ባልተጠበቀ መልኩ ደግሞ ሊቨርፑል ሲያጠቃ አስፈሪ የሆነውን ሊቨርፑል ደግሞ በሶስተኛው stage ላይ ተመለከትን። በ7 ጨዋታ 16 ግብ፣ አምስት ግብ ብቻ አስተናግደው በርካታ clean sheet ኦችን ጠብቀው በስኬት ሶስተኛውን stage አጠናቀቁ። ቼልሲ፣ ሌፕዚግ፣ አርሴናል፣ ብራይተንን በተከታታይ፣ ከዛ ሌቨርኩዘን፣ ቪላ፣ እነዚህም ቡድኖች ማሸነፍ፣ ከአርሴናል ጋር ብቻ ነው አቻ የወጡት። እነዚህም ቡድን ማሸነፍ በራሱ ምን ያክል ፈታኝ እንደሆነ የእያንዳንዱን ቡድን quality ብናነሳ ምናልባት ከ1 ሰዓት ከ2 ሰዓት በላይ ልንወያይ ነው። Second third stage ኡ ላይ ግን ከተስተዋሉ ጉዳዮች መካከል ሊቨርፑል ቤት ዘላቂነት ሊኖረው የሚችለው አጨዋወት third stage ላይ ነው ያለው ብዬ የምገምተው የአጨዋወት መንገድ አለ። ምክንያቱም ተጋጣሚዎች የሊጉ ዋንጫ ማንሳት የሚችሉ በአምስቱ ትላልቅ ሊጎች ውስጥ ያላቸው ጥንካሬ ከተጠናቀቀው የውድድር ዓመት ጀምሮ ሲነሳ የነበረ፣ በሊጉ ደግሞ ዋንጫን ለማንሳት እነዚህም ቡድኖች ማሸነፍ እንደ criteria የሚቀመጥበት ስታንዳርድ አለ። ለምሳሌ ብራይተንን ከሜዳ ውጪ ማሸነፍ፣ ይህም በካራባኦ ካፕ ሊቨርፑል adapt አድርጓል። አንደኛው። ሁለተኛው ደግሞ ብራይተን ከመራ፣ advantage ከወሰደ የሚወስደው የጥንቃቄ አጨዋወት ለተጋጣሚ ምቹ ስላልሆነ ይሄ third mid ላይ cut the opposition አጨዋወት በ pass የሚጫወቱት ለተጋጣሚ በጣም ፈታኝ ነው። ለዚህ ነው ሲቲ የመጀመሪያው አጋማሽ ላይ የተገኙት አጋጣሚዎች ባለመቀየሩ ምክንያት ዋጋ የከፈለው። በሁለተኛው 45 አማካዩና ተከላካዩን እንዴት እንደቆረጡ፣ በተከላካዩና በአማካዩ መካከል ያለው gap እንዴት ተከላካዩን እንዳጋለጠና ብራይተን በ5 ደቂቃ ሁለት ግብ እንዳስቆጠረ በደንብ ተመልክተናል። ከጨዋታውን በኋላ ይህን ዝርዝር ጉዳይ ስናነሳ ነበር። ስለዚህ ቼልሲ እንዴት ለተጋጣሚ ፈታኝ እንደሆነ፣ ግብን በየትኛውም ደቂቃ የሚያስቆጥር፣ central progression ን በቴክኒክ፣ በአካል ብቃት፣ በብስለት፣ በተለያዩ ጉዳዮች በዳበሩ ወጣት ተጫዋቾች የማጥቃት አቅሙ የተለየ የሆነ ቡድንን ማሸነፍ የነዚህ 3 ነጥብ ምክንያት ትላልቅ ስራዎች እንደተሰሩ በግልጽ የሚያሳይ ነው። ምክንያቱም የዚህ 3 ነጥብ meaning ለሊቨርፑል አሰልጣኝ ብቻ አይደለም፣ ለቡድኑ ደጋፊዎች ራሱ ትላልቅ የወደፊት ፕላኖችን፣ ተስፋ፣ የተለያዩ ጉዳዮችን እንዲያስቡ ያደርጋል። ሌቨርኩዘንን ማሸነፍ ደግሞ እንደ ሊቨርፑል ያለ ሽግግር ውስጥ ለገባ ቡድን፣ በተጨማሪም በአዲስ አሰልጣኝ፣ በአዲስ አጨዋወት አንድ የውድድር ዓመት ሙሉ ሳይሸነፍ የሊጉ ዋንጫ ያሳካም ቡድን በሁለተኛው 45 ፈጣን የሆኑ አራት ግቦችን አስቆጥሮ በዚህን ያክል የሰፊ የግብ ልዩነት ማሸነፍ እንግዲህ የአሰልጣኙን ጥንካሬ ከማንሳት ውጭ ምንም ይባል እዛ ጋር የተለየ የሚነሳ ነገር የለም። ሌፕዚግ በአራት ለወደፊት የዓለምን እግር ኳስ በፊት መስመር በኩል ሊቆጣጠሩ የሚችሉ በጣም quality ያላቸው ተጫዋቾች አሉ። ቤንጃሚን ሴስኮ፣ እነ ሉዊስ ኦፔንዳ፣ ዣቪ ሲሞን፣ እነዚህን ተጫዋቾች ከፊት መስመር በኩል ያጣመረውን አንደኛ በሜዳው ግብ ሳያስቆጥር የማይወጣ ክለብ ለ38 ጨዋታ በተከታታይ ሜዳው ላይ ግብ አስቆጥሯል። አርቢ ሌፕዚግ 38 ተከታታይ ጨዋታ። ይሄን ቡድን ግብ እንዳያስቆጥር አድርጎ መውጣት በራሱ ምን ያክል ተጽዕኖ እንዳለው፣ ምክንያቱም በተቃራኒው የረጅም ጊዜ ያለመሸነፍ ሪከርድን በቡንደስሊጋው ይዞ የዘለቀውን ሌቨርኩዘንን ሜዳው ላይ በመሄድ ነው 2-0 ከመመራት 3-2 ያሸነፉት። ስለዚህ የስሎት ቡድን በሶስቱ stage ኦች ጥንካሬውን እያጎለበተ፣ አቀራረቡን እየቀያየረ የመጣ፣ አሁን አራተኛውና የመጨረሻው stage ላይ ከ international break በኋላ ነው የሚመለሱት። የዛን ቡድን እንቅስቃሴ ደግሞ ከቪላ ጋር አይተናል። ያ ምንድን ነው? የቪላው ጨዋታ በሊቨርፑል ቤት ያልተስተዋለ ግብን የፈጠሩበት መንገድ፣ ግብን የፈጠሩበት አጋጣሚ፣ የመልሶ ማጥቃቱ የ counter ኡ ስትራቴጂ ግን ይለያል። የሁለቱም ግብ መቆጠር ምክንያት ሳላ ነው። የመጀመሪያውን ብቻውን ይዞ ሮጦ ቤሊ ሳላ ላይ foul ሲሰራ ኑኔዝ ኳሷን ተቀብሎ ማርቲኔዝን ጥሎ ነው ያስቆጠረው። ሁለተኛውም ከመሀል ሜዳ ነው ሳላ በኮንሳ ስህተት የተገኘውን ኳስ ይዞ በሜዳ ያስቆጠረው። ነገር ግን ሳላ penetrate ያደረገበትን ቦታ በደንብ ተመልከቱ። የተጋጣሚ የመጫወቻ ክልልም አልገባም። መሀል circle ኧ በራሱ የመጫወቻ position ወደ ቀኝ አዘንብሎ የተገኘበት ነው። ቫንዳይክ ባዶ ቦታ ተመልክቶ ኮርና የተገኘችዋን ኳስ ሊቨርፑል በመልሶ ማጥቃት እንቅስቃሴ ሲጀምር ቫንዳይክ የጣለበትን position እና በሁለተኛው ግብ ሳላ ይዞ የሄደውን position ብታዩ ያስቆጠረበት የግብ በ the Kops በሚገኙበትና የተጋጣሚ ደጋፊ በሚገኝበት የሜዳ ክፍል ተለያየ እንጂ የተገኘበት position አንድ አይነት ነው። በሁለቱም በቀኝ በኩል ነው የተገኘው። Penetrate አድርጎ መሮጥ የጀመረበት position ም ተመሳሳይ ነው። ነገር ግን ቼልሲ ላይ ኮርቲስ ጆንስ ሲያስቆጥር diagonal pass የሚያስገርም በውስጥ እግር ሳላ pass ሲያደርግ ሶቦዝላይ ለሳላ pass ያደረገበትን position ካያችሁ አንደኛ ነጥብ ያዙ። በቦሎኛ ያስቆጠረውን የሳላን ግብና የብራይተኑን የማሸነፊያውን ግብ ሳላ ያስቆጠረበት ተመሳሳይ የግብ አጨራረስን ነው። የጨዋታው ክብደት የብራይተኑን ግብ ከፍ አደረገ እንጂ ከቦሎኛ ጋር ያን ግብ ሳላ አስቆጥሯል። ሻምፒዮንስ ሊግ ላይ ለሳላ final third ላይ ያን የመጨረሻ pass የሚያደርገው ወይ ጆንስ ነው ወይ ሶቦዝላይ ነው። Final third ቡድኑ እንደገባ በፈጣን transition እዛ ቦታ ላይ pass ይደረጋል። First stage ላይ ካየናቸው ጉዳዮች መካከል አንድ step ወደኋላ ልመልሳችሁ። ከኢፕስዊች ታውን ጋር በነበረው ጨዋታ ትሬንት አሌክሳንደር አርኖልድ ለሳላ የጣለውን position አይታችኋል። አንደኛ ጥብቅ በሆነው እንቅስቃሴ ውስጥ ያለው የ first stage የሊቨርፑል አጨዋወት፣ ያን አጨዋወት ግን እንደ ተጋጣሚው መጠቀም ስለሚፈልጉ ከአርሴናል ጋር ያን position አላያችሁም? ለዳርዊን ኑኔዝ እና ለሳላ አርኖልድ የጣለውን ኳስ ኑኔዝ ይዞ ሄዶ ለሳላ minus አደረገ። ሳላ ያስቆጠራት ግብ አንድ አይነት የማጥቃት ቀጥተኛ direct attack ን ስለሚፈቅዱ አሰልጣኙ። የክሎፕ ጊዜ እንደምታስታውሱት rotational triangle አለው። ሳላ ሶቦዝላይ አርኖልድ፣ ሳላ ሶቦዝላይ አርኖልድ፣ እዛ ጋር በ rotational triangle በጣም የተጠና የማራኪ አጭር ቅብብል አለው ሳላ ከተከላካይ ጀርባ እስከሚሮጥ ድረስ። ይሄ ግን direct attack through ball አለው። ሁለተኛ የመልሶ ማጥቃቱ ሰፊ space ን ተጋጣሚ እንዲፈጥር የሚያስገድድ ነው። ይሄ ታዲያ ሳይጠና አልመጣም፣ ሳይሰራ አልመጣም። የዚህ ደግሞ ቅኝት ዋናው የዚህ አጫወት ባለቤት ስሎት ናቸው። ይሄን አጫወት ቅርጽ ደግሞ ሊቨርፑል ቤት እንዲመጣ በተጫዋቾች quality በምክትል አሰልጣኙ በኩል በሁልቾፍ አማካኝነት የተሰራ አንድ የቪዲዮ analysis አለው። ከሳላ quality በመነሳት የአጨራረስ ብቃቱ፣ ሩጫውን፣ ቦታ አያያዙን፣ quality ውን፣ አሁን የሳላ የብስለት ጥግ የ2024 2025 አስደናቂው ተጫዋች በአምስቱ ትላልቅ ሊጎች፣ ምክንያቱም double figure የደረሰ ብቸኛ ተጫዋች ነው። 10 ግብ ያስቆጠረ፣ 10 ግብ የሆነ ኳስ የሰጠ፣ 20 ግብ ላይ ቀጥተኛ ተሳትፎ ያደረገ ብቸኛ ተጫዋች ነው። የተጫዋቹን quality 100% ሊቨርፑል ለመጠቀም ይህን ተጫዋች ነፃ የሚያወጣ አጨዋወት መፍጠር አለብን በሚል የተሰራ ስራ ነበር እና በዛም ነው ሊቨርፑል ውጤታማ የሆነው። ስለዚህ እነዚህ የመጨረሻ ሊቨርፑል በማጥቃት እንቅስቃሴ ውስጥ የሚያስቆጥራቸው ግቦች የ position መነሻውን በሳላ በኩል ያለውን እንዲህ ከተመለከትን፣ የአስቶን ቪላው ጨዋታ ግን ሰፊ space ተጋጣሚን high line እንዲሰራ ማድረግ፣ ተጋጣሚን በሚተው space ተጠቅሞ ቀጥተኛ ሽግግር በማድረግ ግብ ማስቆጠር አዲሱ ስትራቴጂ ነው። ይሄን ደግሞ ስትራቴጂ የተሞከረበት ዋና ምክንያት በዛሬው ፕሮግራም በደንብ አድማጮች አስምሬ ልንገራችሁ። ማንቸስተር ሲቲን ተኮር የሆነ አጨዋወት ነው ቀድሞ ቪላ ላይ የሞከሩት። ሲቲ high line በዘንድሮ የውድድር ዓመት ካለፉት የውድድር ዓመት በአጠቃላይ እንደ ዘንድሮ ተጠቅሞ አያውቅም። High line በ high line አጨዋወት ደግሞ ጋርዲዮላ ለአራት ተከታታይ ጨዋታ ዋጋ ከፍሏል። ጋርዲዮላ ግን experiment ኡን አይተውም። ምክንያቱም ውጤታማ እስካልሆነ ድረስ ሙከራው ይቀጥላል። ውጤታማ አይሆንም ወይ በተደጋጋሚ ይሸነፋል ማለት አይደለም። ጋርዲዮላ እንዴት ወደ rhythm እንደሚያመጣ ያውቋል። ከምንም ላይ ቡድኑን ማንሳት እንደሚችል በደንብ የሚያውቅ የኳስ ሳይንቲስት ስለሆነ ይሄን አጨዋወት ሊቨርፑል ቤት ለመጀመሪያ ጊዜ ከ final third ከመግባታቸው በፊት ያለውን position በሰፊ space መጠቀም በሳላ position በኩል አዲሱ የማጥቃት ስትራቴጂ ነው። በዚህ መልኩ የሊቨርፑል የተሳካ የሶስት stage ኦች ቆይታ ስሎት ነበራቸው። አራተኛው stage የእኛ ግምት ነው እንግዲህ ካየነው፣ ከተገነዘብነው፣ ከተረዳነው fourth stage ኡ በዚህ በኩል ሊጓዝ ይችላል ነው። ይሄ የሳላ በኩል የቀኙ የማጥቃት ክፍል ነው። ሁለተኛው ደግሞ የግራው position ነው። የሮበርትሰንና የሲሚካስ ተፈራርቆ መጫወት፣ የሉዊስ ዲያዝ ከፖርቶ እስከ ሊቨርፑል ታምራዊ ሪከርድ ሰርቶ በማያውቅበት፣ አስቆጥሮ በማያውቅበት የግብ ቁጥር ግብ ላይ ያለው ሙከራ ወደ ግብ መቅረቡ እያንዳንዱ በዲያዝ quality አንደኛ ተጫዋቹ የማይሰለች፣ የማይደክም፣ በተደጋጋሚ ጥረቱ ሜዳ ውስጥ የሚታይ የደጋፊ ተጫዋች፣ ድካም አልባ ጥረት፣ በየትኛውም የሜዳ ክፍል ላይ በራስ መተማመኑ ከፍ ያለ፣ አካል ብቃቱ ግን ለእንግሊዝ እግር ኳስ እንኳን ምቹ እንዳልሆነ ከመጣበት ጊዜ አንስቶ እንግሊዞች ሲጽፉ የነበረ ተጫዋች፣ በመጨረሻም ክሎፕ አሽተው አሳድገው ነፃነት ሰጥተው ወደ ቅኝት ካመጡት በኋላ ስሎት የእሱን የመጨረሻ የብቃቱን ከፍታ በአጨራረሱ በኩል እየተጠቀሙ ነው የሚገኙት። ይህን የሚያሳየው ዋነኛው ጉዳይ በሁሉም ውድድሮች በ14 ግብ ላይ ቀጥተኛ ተሳትፎ አድርጓል ዲያዝ። በተጠናቀቀው ግን የውድድር ዓመት ዲያዝ አንድ ግብ ለማስቆጠር የሚፈጅበት ደቂቃ የነበረው 278 ደቂቃ ነው። በዘንድሮ የውድድር ዓመት ግን ዲያዝ በአማካይ በ96 ደቂቃ አንድ ግብ ያስቆጥራል ወይ ግብ የሆነ ኳስ አመቻችቶ ያቀብላል። በተጨማሪም ያልተጠበቀው የዲያዝ አዲሱ position false nine፣ እሱና ጋክፖን በጋራ በማሰለፍ ሁለቱም ተጫዋቾች እንደ ኳሷ እንቅስቃሴ እየተፈራረቁ እንዲጫወቱ፣ ነገር ግን ዲያዝ ወደ false nine አዘንብሎ እንዲጫወት፣ ወደ central forward ሆኖ እንዲጫወት የሰጡት ሚና በተሳካ ሁኔታ ተጠናቋል። ይሄን ደግሞ የሚያሳየን የሌቨርኩዘኑ ጨዋታ ነው። አዲስ ፕላን፣ አዲስ game of state፣ አዲስ የታክቲክ አጫወት፣ ያልተለመደ፣ ያልተስተዋለ፣ ነገር ግን በብራይተን የካራባኦ ካፕ ጨዋታ ሁለተኛ 45 ተሞክሮ ዲያዝ ባስቆጠራት ግብ ላይ የነበረው እንቅስቃሴና effective የሆነ የሊቨርፑል progress ን የተመለከቱት ስሎት ከሌቨርኩዘን ጋር ይሄን አጨዋወት ተገበሩ በ90 ደቂቃ። በደንብ ማስተዋል ያለብን አሰልጣኙ ከጨዋታ ጨዋታ የሚሞክሩበት መንገድ ቀጣይ ጨዋታዎችን ፕላን ያደረገ እንቅስቃሴ በእያንዳንዱ ጨዋታ በአንደኛው 45 በተጠናቀቀው ደቂቃ የተወሰኑ ቦታዎች ላይ shift እያደረጉ ይህን እንቅስቃሴ ይሞክራሉ። ለዚህ ደግሞ አንዱ ማሳያ ምንድን ነው? አሰልጣኙ ተጫዋቾችን manage የሚያደርጉበት መንገድ፣ የተሳካ communication ከተጫዋቾች ጋር ያላቸው ውጤታማ መግባባት፣ ሊቨርፑል ቤት እያደገ የመጣው ደግሞ የጋራ spirit ን የመጠበቅ ጉዳይና በተጨማሪም የውሳኔ አቅማቸው ነው። ከውሳኔው ጉዳይ መካከል እንደ ተጋጣሚ የሚመርጡት ምርጥ 11 እና አማካዩን ለመብለጥ እንዲሁም በማጥቃቱ በኩል more offensive የሆነውን ሶቦዝላይን የሚጠቀሙበት ጨዋታ፣ game control ሲያስፈልግ ደግሞ ኮርቲስ ጆንስን እንዲሁም አሌክሲስ ማካሊስተርን deep lying playmaker በማድረግ በ double pivot ከራያን ግራቨንበርክ ጋር የሚያጣምሩበት መንገድ ነው። ይህ የጨዋታ ፕላን ደግሞ እያደገ ሲመጣ የተለያዩ shift የተጫዋቾች አመራረጥ በየጨዋታው ይኖራል። ነገር ግን የተደነቀውና እየተስተዋለ ያለው ቅያሪ የሚጠቀሙበት ደቂቃና አፋጣኝ ምላሽ ለመስጠት ፈጣን ውሳኔ እንዲሁም ሜዳ ውስጥ ከሚኖረው ትዕግስት ይልቅ ቶሎ ቡድኑን ወደ ራሱ ቅርጽ ለማምጣት እዛ ጋር የመጨረሻው አማራጭ ሰው መቀየር ከሆነ በጊዜ የሚቀይሩበት ውሳኔ ነው። እንዲሁም ከኢፕስዊች ታውኑ ጨዋታ ጀምሮ ያነሳሁት ይሄን የቅያሪ ብልሃትን ወይም ጨዋታው ላይ የሚስተዋሉ ክፍተቶችን በሰው የሚቀየር ከሆነ፣ ከታክቲክ ውጪ ቦታው ላይ በሚደረግ የአንድ ለአንድ ግንኙነት በተሻለ quality፣ ጥንካሬ፣ አዲስ ጉልበት፣ አዲስ ኃይል የሚቀየር ከሆነ ደቂቃዎችን አይወስዱም፣ ወዲያው ነው የሚወስኑት። የአርሴናልን ጨዋታ ተመልከቱ። ሶቦዝላይ ከገባ በኋላ ጆንስን ወደ ግራ 8 ቁጥር ሲቀይሩ ሊቨርፑል እንዴት ነው አርሴናልን ተጭኖ ብልጫ ወሰደው? ከኢፕስዊች ታውን ጋር ጃሬል ኳንሳን አውጥተው ኢብራሂም ኩናቴን ሲያስገቡ እያንዳንዱን ጨዋታ ማየት እንችላለን። በተጫዋቾች ለውጥ ሊቨርፑል ውጤቱን የቀየረበት ጨዋታ አለ በተደጋጋሚ። ይሄ የውሳኔን አቅም የሚያሳይ ነው በአሰልጣኙ በኩል። በመጨረሻም አንድ ጉዳይ ላንሳና ይህንን ፕሮግራም እንቋጫለን። ስለ ቫንዳይክ የሰጡት አስተያየት አንድ ያስገረመኝ አስተያየት አለ። አሰልጣኙ በቫንዳይክ ዙሪያ የሰጡት ያልጠበቅኩት አስተያየት ማለት ነው። ምክንያቱም ኔዘርላንዳውያን በእንዲህ አይነት አስተያየት በብዛት አይስተዋሉም እና ስሎትን ከመጀመሪያ ጊዜ ጀምሮ ከምደግፍበትና በአሰልጣኙ ላይ ትልቅ እምነት እንድጥል ካደረገኝ ምክንያቶች መካከል ያላቸው የእግር ኳስ passion ና የሚከተሉበት መንገድ ነው። ኔዘርላንዳውያንን ስለማይመስሉ እና ቫንዳይክን ሊቨርፑል ቤት እስከማገኝ ድረስ በአሰልጣኝነት ቆይታዬ አምበል የሚባለውን ትርጉም በአንድ ቡድን ውስጥ አንድን ተጫዋች በተናጥል ስለ leadership የሚያወሩት ነገር ብዙም አይገባኝም የሚል አስተያየት ሰጥተዋል። ስለ አምበልነት፣ ስለዚህ አንድን ተጫዋች በተናጥል ወስዶ ስለ ቡድን መሪ የማድረግ፣ የጋራ አንድ ተጫዋች ራሱን በራሱ የመምራት አቅምን መገንባት እንጂ በተናጠል አንድ ቡድን በአንድ አምበል ብቻ መመራቱ ብዙ የዚህ ነገር ፍቺ አይገባኝም። ነገር ግን ቫንዳይክን ካገኘው በኋላ ሊቨርፑል ቤት አምበልነት ምን ማለት እንደሆነ ተምሬያለሁ። እኔ በሊቨርፑል ቤት ማሰልጠን ብቻ ሳይሆን በተቃራኒው እየተማርኩበት ያለ በርካታ ጉዳይ አለ። አንደኛ፣ ክሎፕ ጥለው የሄዱት የማሸነፍ ስነልቦና ለማመን የሚከብድ ነው አሉ። የተጫዋቾች መልበሻ ክፍል ሊቨርፑል advantage ካልወሰደ የሚያሳዩት reaction፣ coaching staff ኡን፣ የቡድኑን አባላት በአጠቃላይ የሚያነሳሳ spirit ነው የሚያወሩት። እኔ አጭር ቆይታ ነው የማደርገው ከተጫዋቾች ጋር፣ 6 ደቂቃ ነው አሉ። ከ15 ደቂቃ 6ቱን ደቂቃ ነው ምመክረው አሉ። ተጫዋቾቹ ግን እያንዳንዱን ክፍተት አንዱ ለአንዱ ድክመቱን፣ ጥንካሬውን ምን ማድረግ እንዳለባቸው በጋራ የሚወያዩበት መንገድና የሚያሳዩት spirit በቅርብ ሳምንት ውስጥ ሊቨርፑል ሁለተኛው 45 ጨዋታን ከሚቀይርበት ምክንያት አንዱ ነው የሚል መግለጫ ከ17ኛው ጨዋታ በኋላ አንስተዋል። ይሄ አንዱ ስሎትን ከሚደነቁበት character መካከል አንዱ ነው። ተጫዋች ላይ የሚያዩትን ጥንካሬ፣ መሪነት፣ አሸናፊነትን በእንዲህ አይነት መልኩ መግለጽ። ምክንያቱም ኔዘርላንዳውያን ለአንድ ተጫዋች ያላቸው በተናጥል የሚሰጡት ቦታና ክብር የሚታወቅ ነው። እነ ሪኬልሜን ሉዊ ቫንጋል ባርሳ ቤት የያዙበት መንገድ፣ ሮናልድ ኩመን ከጆዋኪም ጋር የነበራቸው፣ ቴንሃግ ከሮናልዶ ከሳንቾ በየማንቸስተር ቤት ከማን ጋር ያልተነካኩት ተጫዋች አለ። በተናጥል ተጫዋቾችን በሚዲያ ወጥቶ መውቀስ። ስሎት ግን እስካሁን ካስተዋላችሁ ሳላ world class ተጫዋች ነው። ይሄን ተጫዋች በስብስብ ውስጥ ማግኘት አሁን ላይ ለተመዘገበው ውጤት ቀጥተኛ አስተዋጽኦ አለው። ምን ትላለህ ስለ ሳላ ሲባል አሰልጣኙ ሳላ የሚያገኛቸው ኳሶች የሚሄዱበት ሂደት እንደ ቡድን ነው። ሳላ world class ተጫዋች ነው፣ ግን በተናጥል ሳላን ብቻ ማመስገን በዚህ ቡድን ውስጥ ጥሩ አይደለም። ምክንያቱም ሂደቱም የሚመዘገበው ውጤት እንደ ቡድን ነው። ይሄ spirit ን የመፍጠር፣ አንድነትን፣ የጋራ ስሜት ይሄ በኔዘርላንዳውያን ውስጥ አልተስተዋለም። ምክንያቱም አሸንፈውም ተጫዋችን ይወቅሳሉ። ለምሳሌ በቅርቡ ዩሮ ላይ ኔዘርላንድ ብሔራዊ ቡድን ቱርክን አሸንፎ ባለፈበት ጨዋታ ራይንደርስን ምን ብለው ነበር ሮናልድ ኩመን ሚዲያ ላይ የወቀሱት? አርዳ ጉለርን እየተመለከተ walk ያደርግ ነበር። ራይንደርስን መቀየሬ ተገቢ ነበር በሰዓቱ። ራይንደርስ ምን አይነት የሜዳ ውስጥ ትኩረት እንዳለው ለሀገራዊ ጉዳይ እየተጫወተ walk ማድረጉ በጣም ገርሞኛል። ስለዚህ እሱን እንዳስወገድን በቦታው ተቀይሮ የገባው ተጫዋች በሰጠው pass ነው ውጤቱን የቀየርነው ነው ያለው። ራይንደርስ ሀገሩን ወክሎ ነው የሚጫወተው። ምክንያቱም ኔዘርላንድ ማለት ለኩመንም ለራይንደርስም እኩል ነው። በቃ ሀገር ሀገር ነው። አንድ ተጫዋች ሀገሩን ሲወክል ከአሰልጣኙ በምንም የሚለየው ነገር የለም። ለሀገሩ ነው እኩል feeling ነው ያላቸው። ግን አሰልጣኞች በአብዛኛው ራሳቸውን ከፍ አድርገው ከዛም በኋላ ያለውን ጉዳይ ነው ተጫዋችን በደረጃ ደረጃ የሚያስቀምጡት። ክሎፕ ደግሞ የፈጠሩት spirit አንድነትና አንድነት ነው የሚቀድመው። የትኛውም ተጫዋች በተናጥል ከፍ አይልም። እሳቸው በግላቸው በተናጥል በታክቲክ በኩል ምቾት ሊሰሩ ይችላሉ። ነገር ግን እንደ ቡድን ነው የገነቡት እና ይህ አስተያየት የሚያስገርም ነው። በመጨረሻም አንድ ሰበር ዜና የተመለከትኩት ከዚህ ቀደም በፌኖርድ ከአርኔ ስሎት ጋር የተሳካ ቆይታ ያደረገ አንድ የስፖርት ሳይንስ ባለሙያ አለ። Video analytic ነው። በጣም በቪዲዮ ግምገማው በኩል የተወደሰ ጎበዝ፣ የቪዲዮ ታክቲኮችን መለስ ብሎ ተመልክቶ ለቡድን staff ኦች የሚያቀርብ፣ ለተጫዋቾች የሚተነትን የ video analyst ነው እና ዌድሪክ ቫንደርሄም ይባላል። ይሄ እንግዲህ በመጨረሻም ከፌኖርድ ለቋል። ማረፊያው አንፊልድ እንደሆነ እየተዘገበ ነው። ምክንያቱም ይሄ የ video analysis በስሎት አማካኝነት ጥሪ ተደርጎለት የ coaching staff ኡን quality እና የአንዳንድ የስራ ዘርፍን potential ለማሳደግ ተጨማሪ እገዛ ስሎት እንደሚፈልጉ ለሪቻርድ ሂውዝ ይህንን ግለሰብ በመጠቆም በመጨረሻም ሊቨርፑሎች በቀጣይ ሳምንት የዚህን የ video analyst ቅጥር ይፈጽማሉ ተብሎ ይጠበቃል። ከስምምነት ላይ እንደደረሱ እንግዲህ ዘገባዎች ያሳያሉ። ይሄ video analysis አንድ ትልቅ የሰራውን ስራ እዚህ ጋር እንደ ምክንያት ወይም ለምን እንዳመጡት የተሻለ quality ው ምንድን ነው ልትሉ ትችላላችሁ። አንድ የሰራውን ያነበብኩትን አንድ ትልቅ ስራ በፌኖርድ ውስጥ የሰራውን ነገር ለእናንተ ላጋራና ፕሮግራማችንን እናብቃ። የፌኖርድና የሮማ የኮንፈረንስ ሊግ ፍጻሜ ስሎት ነበር ፌኖርድን ይዘው የቀረቡት። በዛ ጨዋታ በዩኤፋ የትኛውም የፍጻሜ ጨዋታ ውስጥ 21 ሙከራ 15 ኢላማውን የጠበቀ ሙከራ ተደርጎ አያውቅም። የስሎት ቡድን ነው ያደረገው። ያ video analysis ይሄ ቫንደርሄም የሚባለው የቪዲዮ እገዛን ታክቲክን ለቡድኑ የሚያቀርበው ግለሰብ የጆዜ ሞሪኖ የመከላከል ስትራቴጂን እንዴት በቀላሉ ማለፍ እንደሚቻልና ትላልቅ እድሎችን መቅረፍ መፍጠር ቡድኑ እንዲችል ያቀረበው የቪዲዮ ትንተና እስከ ዛሬ ድረስ ይወራል። ይሄ በነገራችን ላይ እኔ ስሎት ሊቨርፑልን ኃላፊነት ሳይረከቡ ከታጩ በኋላ፣ የሊቨርፑልን ሹመት ከተቀበሉ በኋላ የተመለከትኩት ዜና ነው። ለዛሬ ላይ እንግዲህ በአንድ አጋጣሚ ለማንሳት የተቀመጠ document ነው እና ስሞሊንግንና ማንቺኒን በአንድ ለአንድ ግንኙነት technically የሚበልጡ ተጫዋቾች ሜዳ ውስጥ ቁጥር በማብዛት ሮማን መብለጥ ይቻላል ብሎ ያቀረበው መንገድ 100% ውጤታማ ሆኖ ግን ይመኔዝ የሚባለው አጥቂ ስሎትን ዋጋ አስከፍሎ ሰባት ሙከራ ብቻውን አድርጎ አራት ኢላማውን የጠበቀ ያለቀለትን ኳስ አግኝቶ ሶስት big chance ኦችን አግኝቶ ሳያስቆጥር ጆዜ የመጀመሪያውና የመጀመሪያውን የኮንፈረንስ ሊግ ሮማን ከረጅም ዓመት በኋላ የ European ውድድር ዋንጫ እንዲያነሳ የረዱበት ምሽት ማለት ነው። የአስደናቂ ምሽት እንግዲህ ፌኖርድ በ European ውድድር 72% በ90 ደቂቃ የኳስ ቁጥጥር ብልጫ የነበረበት ፌኖርድን ይዘው በኒኮላ ዛኒዮሎ ብቸኛ ግብ ነው ሮማ ፌኖርድን አሸንፎ ያን ዋንጫ ያሳካውና ስሎት ያን ባለሙያ ነው እንግዲህ ወደ coaching staff ኣቸው እንዲጠቃለል በጋራ እንዲሰሩ ጥያቄ አቅርበው በሪቻርድ ሂውዝ አማካኝነት ወደ ሊቨርፑል ለማምጣት ከስምምነት ላይ ደረሱ። አንድ የስፖርት ሳይንስ ስራ አስኪያጅም በሊቨርፑል ቤት ቬልድመን የሚባልም በቅርብ ሳምንት የሊቨርፑል ስፖርት ሳይንስ department እንደተቀላቀለ ዘገባዎችን ተመልክቼ ነበር። በአጠቃላይ ግን ስር ነቀል ለውጡ እስካሁን transition ኑ በተለይ በስራ አስኪያጆች በኩል እንደቀጠለ ነው። አዲስ በእግር እግር ኳስ ውስጥ ያልተለመደ አዲስ ዘርፍ ፈጥረው የሊቨርፑል ኃላፊዎች አዲስ የስራ ቅጥር ሊያደርጉም እንደሆነ ውስጥ አዋቂዎች እየዘገቡ ነው። በአጠቃላይ ግን የስሎት ሊቨርፑል የ17 ጨዋታ አቀራረብ ይህን ይመስላል። የተረዳሁትን ያገኘሁትን መረጃ በዚህ መልኩ ወደ እናንተ አጋራው። ከተመቻችሁ like ማድረጋችሁ እንዳትረሱ። አዲስ የሆናችሁ ደግሞ subscribe በማድረግ የዚህን ቻናል የ subscribe ቁጥር ከፍ ወዳለ ደረጃ እንድናሳድግ በአክብሮት እየጠየኩ፣ ይህ ፕሮግራምን ደግሞ ከሀገር ውጭ የምታደምጡ በ super sticker እና በ super chat እንዲሁም በ membership ይህንን ቻናል እንድደግፉ የአክብሮት ግብዣችን ነው። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።